ጤና ይስጥልኝ፣ እንደምን ቆያችሁ። አሁን ደግሞ የምናየው ከዚህ በፊት ያየናቸው part ኦች ላይ interface ላይ እንዴት access ማድረግ እንደምንችል ነው ያየነው። ስለዚህ ምናልባት interface ኡ በዚህ መልኩ ላይመጣልን ይችላል። ይሄ እዚህ ጋር ያለው በ default የሚመጣው ነው። ስለዚህ ምናልባት ይሄኛው ባይኖርስ እንዴት አድርገን ማስተካከል እንችላለን የሚለውን እናያለን ማለት ነው። ለምሳሌ እነዚህ ባይኖሩና፣ ምክንያቱም አንዳንዴ ባዶ ሆኖ ሊመጣ ስለሚችል ማለት ነው። ባዶ ሆኖ interface ኡ በዚህ መልኩ ላይመጣልን ይችላል። ስለዚህ በቀላሉ እንዴት አድርገን fix ማድረግ እንደምንችል በዚህ መልኩ እናየዋለን ማለት ነው። ለምሳሌ ይሄኛው በእንደዚህ መልኩ ባዶ ሆኖ ቢመጣ እንዴት አድርገን ማስተካከል እንችላለን? ይህን ለማስተካከል መጀመሪያ ምን እናደርጋለን? ከምናየው ባር ላይ፣ ከላይ ያለው ባር ላይ እዚች ጋር right click እናደርጋለን ማለት ነው። ልክ right click ስናደርግ ACAD የሚለው የራሱ የሆነ window ይመጣል። ከ window ላይ የተለያዩ አማራጮች ይመጣሉ ማለት ነው። CAD standards የሚል አለ፣ dimension፣ draw የመሳሰሉት እዚህ ጋር እንደምናየው አሉ ማለት ነው። ስለዚህ የምንፈልገው እዚህ ጋር ለምሳሌ modification tool ነበር። ስለዚህ modification tool ከሆነ የምንፈልገው ACAD የሚለው ላይ ገብተን modify ወይ ደግሞ modification የሚለውን እንጠቀማለን ማለት ነው። ለምሳሌ ይህንን ካበራነው modify የሚለው tool በዚህ መልኩ ይመጣልናል ማለት ነው። ስለዚህ እዚህ እንዲሆን ማንፈልግ ከሆነ ደግሞ ይችን አንዴ click በማድረግ፣ left click በማድረግ እዚህ ጋር መተን ወደ ጎን እንስባታለን ማለት ነው። ስለዚህ vertical ስትሆንልን እንለቀዋለን ማለት ነው። ተጭነን መጨረሻ ላይ እንለቀዋለን። ስለዚህ ስንለቀው ወደ ነበረው ይመለሳል ማለት ነው። አሁን ደግሞ እዚህ ጋር የነበሩት ለምሳሌ draw tool ኦች እና dimension tool ኦች የነበሩትን ማምጣት ከፈለግን እዚህ ጋር right click እናደርጋለን። ከዛ በኋላ ACAD የሚለውን አሁንም መልሰን እነካለን ማለት ነው። ስለዚህ የጠፉብን tool ኦች ምናልባት draw ማድረጊያና dimension ከሆኑ dimension ላይ እናበራለን። ስለዚህ በዚህ መልክ ያመጣዋል። እንደገና ደግሞ draw የምንፈልግ ከሆነ ደግሞ አሁንም ACAD ላይ በመግባት draw የሚለውን እናበራለን ማለት ነው። ስለዚህ በዚህ መልኩ ያመጣልናል። ስለዚህ ግን እንደዚህ ላይ መቶ እንዲያጨናንቁ በማይፈልግ ከሆነ window ዋችንን እዚህ ጋር ሳብ በማድረግ መጨረሻ ላይ horizontal የነበረውን vertical ሲሆንልን እንለቀዋለን ማለት ነው። ስለዚህ በዚህ መልኩ አስተካክሎ ያስቀምጠዋል። ይህንንም draw dimension tool ኡንም እንደዚህ drag በማድረግ ወደ vertical ስትቀየር እንለቃታለን ማለት ነው። ስለዚህ በዚህ መልኩ interface ኣችንን ማስተካከል እንችላለን ማለት ነው። ሌላ መጨመር የምንፈልገው ቅድም ካየናቸው ሌላ መጨመር የምንፈልገው ካለም እዚህ ጋር በመምጣት ማስተካከል እንችላለን ማለት ነው። ለምሳሌ አሁን layer create ማድረግ ብፈልግ ከሆነ እዚህ ጋር ሌላ layer create ማድረግ እችላለሁ ማለት ነው በዚህ መልኩ። ስለዚህ እዚህ ጋር አምጥቼ ወደ vertical ሲቀየር እለቀዋለሁ። በእንደዚህ መልኩ መጨመር እችላለሁ ማለት ነው። ስለዚህ በዚህ መልኩ ማስተካከል እችላለሁ። ወይ ደግሞ Windows ይሄን የምናየው ጥቁሩ ሰፋ ብሎ ማየት የምንፈልግ ከሆነ ደግሞ ለምሳሌ ትልቅ ፕሮጀክት የምሰራ ከሆነና ለማየት የሚያስቸግረን ከሆነ ይሄንን ሰፋ ለማድረግ እነዚህን እያመጣሁኝ እዚህ ጋር ማጥፋት እችላለሁ ማለት ነው። ስለዚህ የሚጠበቅብኝ drag ማድረግ ብቻ ነው የሚሆነው ማለት ነው። እዚህ drag እያደረኩ በዚህ መልኩ እነዚህን አጠፋቸዋለሁ። ስለዚህ በቻልኩት መጠን ይሄንን ለማስፋት እችላለሁ ማለት ነው። ስለዚህ በዚህ መልኩ ማስተካከል እንችላለን interface ኣችንን ማለት ነው። ስለዚህ የግድ በ default እንደመጣው መምጣት ላይጠበቅበት ይችላል ማለት ነው። ስለዚህ መቀነስ ማጥፋት የምንፈልገውን እዚህ ጋር select እያደረግን drag እናደርገዋለን። Drag ካደረግን በኋላ የ X ምልክቷ ላይ click በማድረግ ማጥፋት ነው የሚጠበቅብን ማለት ነው። ስለዚህ በእንደዚህ መልኩ መጀመሪያ interface ኣችንን እናስተካክላለን። ከዛ በኋላ ግን ማንኛውም አይነት drawing ስንጀምር የምንሰራበትን unit ማወቅ አለብን። ለምሳሌ በሜትር ፈልገን በኢንች እየሰራን ከሆነ measurement ኡ ልክ አይመጣም እና መጨረሻ ላይ ችግር ይፈጥርብናል። Edit አድርገን ማስተካከል እንኳን አንችልም ማለት ነው። ስለዚህ እሱን ለመፍታት ምን እናደርጋለን? መጀመሪያ AutoCAD ፋይላችን እንደከፈትን UN ብለን click እናደርጋለን። Shortcut ማለት ነው። UN በመጫን enter እንላለን። ካልሆነ ደግሞ format የሚለው tool ላይ ገብተን እዚህ ጋር units የሚለውን tool እነካለን ማለት ነው። ልክ units ን ስነካ የራሱ window ያመጣልናል ማለት ነው። ስለዚህ በዚህ window የምንፈልገው አሁን ለምሳሌ እየሰራን ያለነው በሚሊሜትር ነው ማለት ነው። እኛ ግን የምንፈልገው ሜትር ከሆነ እዚህ ጋር መተን ከመጀመሪያው ሜትር ብለን አስተካክለን okay እንላለን ማለት ነው። ስለዚህ ከዚህ በኋላ የምንሰራው ስራ በሙሉ በሜትር ይቀመጣል ማለት ነው። አሁን ለምሳሌ እዚህ ጋር click አድርጌ እንደዚህ ባስቀምጥ ለምሳሌ 5 ብዬ enter ብለው በ5 ሜትር ያስቀምጠልኝ ማለት ነው። ስለዚህ ከዚህ እስከዚህ ያለው ርቀት 5 ሜትር ይሆናል። ከዚህ እስከዚህ ያለው ግን ሚሊሜትር ሊሆን ይችላል ማለት ነው፣ ከዚህ በፊት በነበረው unit ስለሚያስቀምጠው ማለት ነው። ስለዚህ የመጀመሪያ ስራችን የሚሆነው ማንኛውም AutoCAD file ከከፈትን በኋላ የመጀመሪያ ስራችን format ውስጥ ገብተን unit ኡን ማስተካከል ነው የሚሆነው ማለት ነው። በምንፈልገው አይነት unit እየቀያየርን እዚህ ጋር በመግባት መስራት አለብን ማለት ነው። ስለዚህ የመጀመሪያ ስራችን የሚሆነው unit ኡን ማስተካከል ነው ማለት ነው። ከዛ unit ከተስተካከለ በኋላ ምን እናደርጋለን? Layer ያስፈልገናል። ምክንያቱም እያንዳንዱ የምንሰራው ስራ የተለያየ layer መሆን አለበት። Edit ለማድረግም simply read ለማድረግም እንዲጠቅም በቻልነው መጠን Layer ኦችን create ማድረግ መቻል አለብን ማለት ነው። ስለዚህ layer create ም ለማድረግ format ውስጥ ገብተን የተለያዩ layer ኦችን create እናደርጋለን ማለት ነው። ስለዚህ እዚህ ጋር layer የሚለው ውስጥ እገባለሁ ማለት ነው። ስለዚህ እዚህ ጋር እንደምናየው የተለያዩ layer ኦች አሉ። ምክንያቱም የተሰራው ስራ ትልቅ ስለሆነ እዚህ ጋር ብዙ layer ኦችን ማግኘት እንችላለን ማለት ነው። ስለዚህ ሌሎችን በሙሉ እዚህ ጋር እንደምናየው የጠፉ አሉ፣ የበሩ ደግሞ አሉ ማለት ነው። እዚህ ጋር የአምፑል ምልክት ያለባቸው የጠፉ የበሩት ናቸው። ስለዚህ በጣም ውስብስብ የሆኑ ለምሳሌ ከተማ ስራዎች ምናምን በሚሆኑበት ጊዜ በምንፈልገው ማየት የምንፈልገው ለምሳሌ አሁን እዚህ ጋር hatch ማየት ማንፈልገው hatch ከሆነ ይሄንን በማጥፋት ወይ ደግሞ አዲስ layer መክፈት የምንፈልግ ከሆነ ደግሞ እዚህ ጋር new layer እያልን እንከፍታለን ማለት ነው። ስለዚህ በዚህ መልኩ መጀመሪያ layer ኣችንን ማስተካከል አለብን ማለት ነው። ስለዚህ ይሄ የተሰራ ስራ ላይ ያለ layer ስለሆነ cancel ብለን እንወጣና አዲስ የምንፈልግ ከሆነ file new ብለን እንከፍታለን ማለት ነው። ስለዚህ ይህንን new እንደከፈትን እዚህ ጋር ባለፈው እንዳየነው DWT የሚለውን እኛ DWG ነው የምንፈልገው። ስለዚህ DWG እናደርግና open እንለዋለን ማለት ነው። Open ካልን በኋላ አሁን አዲስ AutoCAD file ስለሆነ እየከፈትነው መጀመሪያ unit ኣችንን እናስተካክላለን ማለት ነው። ስለዚህ format ላይ እንገባና unit፣ ከዛ ከ unit ቀጥሎ እዚህ ጋር edges የሚለውን እኛ ወደ ሜትር በምንፈልገው እንቀይረዋለን ማለት ነው። አሁን okay የሚለውን click በማድረግ እንቀጥላለን ማለት ነው። ከዛ ቀጥሎ layer ስለሚያስፈልገን format ውስጥ ተመልሰን እንገባና layer ብለን click እናደርጋለን። ስለዚህ እዚህ ጋር የቅድሞቹ የሉም፣ ምክንያቱም የተሰራ ስራ ላይ አይደለም አዲስ ስለሆነ የከፈትነው ማለት ነው። ስለዚህ አዲስ layer ኦችን እዚህ ጋር click በማድረግ በእንደዚህ መልኩ መጨመር እንችላለን ማለት ነው። ስለዚህ የምንፈልገውን ያህል የ layer ብዛት በእንደዚህ በመጨመር የምንፈልገው wall ከሆነ wall እያልን፣ column ከሆነ ደግሞ column እያልን በምንፈልገው ስም edit እያደረግን color እየቀያየርን መጀመሪያ ማስቀመጥ አለብን። እዚህ ከዛ በኋላ ያለው ስራችን ቀለል እንዲል የምንፈልግ ከሆነ በእነዚህ መልኩ layer ኦችን አስቀምጠን ከዛ በኋላ የምንፈልገው ለምሳሌ wall layer ከሆነ የምንፈልገው format ውስጥ wall layer የሚለውን click በማድረግ በመጠቀም እሱን ማስተካከል እንችላለን ማለት ነው። ለምሳሌ layer ብለን አሁን አዲስ layer wall ከሆነ ይህንን wall እንለዋለን ማለት ነው። ስለዚህ wall እዚህ ጋር ካበራ በኋላ በምፈልገው color አድርጌ apply okay። አሁን layer ኡ ምን ላይ እንዳለ አይታወቅም፣ ምክንያቱም እዚህ ጋር የነበረችዋ ስለጠፋች ማለት ነው። አሁንም እዚህ ጋር መተን ACAD የሚለው ላይ layer ማብራት እንችላለን። Layer አብርተን የምንፈልጋት ላይ እንድትሆን ከሆነ እዚህ ጋር አምጥተን drag እናደርጋታለን ማለት ነው። የምንፈልግበት ቦታ ላይ በእንደዚህ መልኩ እናስቀምጠዋለን ማለት ነው። ስለዚህ እዚህ ጋር በዚህ መልኩ ትቀመጣለች። ስለዚህ ይህችን edit ማድረግ እንችላለን ማለት ነው። እዚህ ጋር layer ኡን በእንደዚህ በማብራት አሁን እዚህ ጋር wall layer ላይ ሆነን መስራት እንችላለን ማለት ነው። ስለዚህ እዚህ ጋር double click አደርጋለሁ ማለት ነው። Double click ሳደርግ እየሰራው ያለሁት አሁን እቺ right ምልክቷ ከመጣች በኋላ wall ላይ ነው ማለት ነው። ስለዚህ apply ብዬ okay እላለሁ። ስለዚህ አሁን ማሰምረው line እያንዳንዱ wall ይሆናል ማለት ነው። የ wall line ነው የሚሆነው ማለት ነው። ስለዚህ በእንደዚህ መልኩ ስራዬን መቀጠል እችላለሁ ማለት ነው። ስለዚህ በእንደዚህ በመልኩ አሰራራችን ቀላል ማድረግ እንችላለን። ሌላው ምንድነው? Drawing tool ኦችን በምንጠቀምበት ጊዜ ለምሳሌ እዚህ ጋር ያሉትን tool ኦች ማየት እንችላለን ማለት ነው። ስለዚህ አሁን እነዚህ ሁለቱ በርተዋል፣ ይችኛውን በርታለች። ስለዚህ አጥፍተን ከእንደገና እንሰራለን ማለት ነው። ስለዚህ ይሄኛው ልክ እንዳጠፋ ነው paper የሚለው ይቀይርልናል። Paper ምንድነው? Layout ነው፣ ከጨረስን በኋላ የምናስቀምጥበት ነው። ስለዚህ የሚያስፈልገን ምንድነው? Paper የሚለውን ወደ ሞዴል እንቀይረዋለን ማለት ነው። ስለዚህ ይህንን ሞዴል ካደረግን በኋላ ወዴት ነው የምንሄደው? OTrack የሚለውን አሁን ለምሳሌ በምንሰራበት ጊዜ አሁን እዚህ ጋር layout የሚል አለ፣ ሞዴል የሚለው ላይ እንገባለን። ሞዴል ስንሰራ ለምሳሌ አሁን ይህን line ስናሰምር እንደምናየው ቀጥ ብሎ ሊሰምርልን አይችልም። ስለዚህ shift እንይዛለን። ካልሆነ ደግሞ እዚህ ጋር ortho የሚለውን በማብራት ቀጥ ብሎ እንዲሰመር ማድረግ እንችላለን ማለት ነው። ስለዚህ ቀጥ ያለ line የምንፈልግ ከሆነ ortho እናበራታለን። ነገር ግን የተጣመሙ line ኦች ወይ ደግሞ ሰያፍ line መስራት በምንፈልግበት ጊዜ ortho ን አጥፍተን በምንፈልገው በእንደዚህ መልኩ ማስቀመጥ እንችላለን ማለት ነው። ስለዚህ angular የሆኑትን line ኦች መፍጠር የምንፈልግ ከሆነ ortho ን እናጠፋዋለን ማለት ነው። ሌላ ምንድነው? OSnap ነው። እዚህ ጋር OSnap ጥቅሙ ምንድነው? አሁን ለምሳሌ ከዚህኛው እዚህኛው point ማሳረፍ ብፈልግ አሁን ለምሳሌ OSnap ስላልበራ እዚህ ጋር በቀላል ማስቀመጥ አልችልም። እነዚህ እንኳን ባስቀምጠው መጨረሻው point ላይ አይደለም የሚሆነው። ስለዚህ ይህን ለመቅረፍ ምን አደርጋለሁ? እዚህ ጋር OSnap የምትለዋን አበራታለሁ ማለት ነው። ስለዚህ ይሄ ከበራ በኋላ እያንዳንዱ ማስቀምጠው line በቀላሉ point ኦችን ራሱ ያስቀምጥልኛል ማለት ነው። ስለዚህ ልክ እቺ አራት ማዕዘኗ እንደመጣች ባስቀምጠው exactly point ኧ ላይ ያስቀምጥልኛል ማለት ነው። ስለዚህ እንደዚህ አይነት ችግሮች ወይ ደግሞ working drawing ኣችንን ፈጠን ብለን ለመስራት እንዲያገለግለን OSnap ንም እናበራዋለን ማለት ነው። ሌላ ምንድነው? Line weight ነው። Line weight ከበራ በጣም ጎልቶ የተቀመጡ line ኦች እናይበታለን። ደግሞ በጣም ሳስተው ደግሞ የተቀመጡትን እናይበታለን። ስለዚህ እንደየአስፈላጊነቱ እያበራን እያጠፋን መጠቀም እንችላለን ማለት ነው። ስለዚህ በእንደዚህ መልኩ AutoCAD ፍጥነታችንን በቀላሉ መጨመርና simply readable እንዲሆን ማድረግ እንችላለን ማለት ነው።